ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዝርት ፕሮግራማችን ተጀምሯል። ዛሬም እንግዲህ የተለያዩ ርዕሰ ጉዳዮችን ይዘናል። የእንግዳ ሰዓትም አለን። እስከ መጨረሻው ሰዓት ድረስ አብሮነታቸው አይለየን። እኛ ወደ መጀመሪያው ርዕሰ ጉዳያችን እንለፍ። እንግዲህ ወደ መጀመሪያው ርዕሰ ጉዳያችን ስናልፍ በተለይ ደግሞ ከቅርብ ጊዜ ወዲህ ስንመለከታቸው በጣም በተደጋጋሚ ዜናዎቹ ሲወጡ እየተመለከትን ነው እና በሀገራችን የእሳት አደጋዎች እንዲሁም ደግሞ የመኪና አደጋዎች በጣም እየተበራከቱ ነው። ከተማችን አዲስ አበባ ላይ ራሱ በአንድ ሳምንት ውስጥ በተለያዩ ቦታዎች የመኪና አደጋዎች እንሰማለን። በዛም እንግዲህ ንብረት ይወድማል፣ የሰው ሕይወት ይጠፋል። ከዛ በተጨማሪ ደግሞ ከቀላል እስከ ከባድ የአካል መጉደል እየሰማን ነው። በሌላ በኩል ደግሞ በትንሽ የተነሳ እሳት ከፍተኛ የሆነ millions የሆነ ንብረት ሲወድም እንመለከታለን እና እስኪ ስለነዚህ ወቅታዊ ስለሆኑ ጉዳዮች እናውራ ዛሬ።
እንግዲህ ረቢ፣ ይሄ እነኚህ መረጃዎች በጣም አሳዛኝ መረጃዎች ናቸው። በየካቲት ወር መጀመሪያ እስካሁን እንግዲህ ያሉት የተመዘገቡ የእሳት አደጋና የመኪና አደጋ ቁጥር በጣም እንደበዛ ነው የወጣው መረጃ የሚገልጸው። የተወሰኑትን የእሳት አደጋ የተነሳባቸውን ቦታዎችም ለመግለጽ ሞክሯል። ከዛም መሃል በንፋስ ስልክ ክፍለ ከተማ ላይ በተነሳው የእሳት አደጋ ምክንያት ወደ 200,000 ንብረት ወደ 200,000 ብር የሚገመት ንብረት ነው የወደመው። እንዲሁም በሌላኛው ደግሞ በአዲስ ክፍለ ከተማ ነው። እሱም እንደዚሁ በደረሰው በእሳት አደጋ ምክንያት ወደ 300,000 ንብረት ብር የሚያወጣ ንብረቶች እንደወደሙ ነው። ሌላኛው በጉለሌ ክፍለ ከተማ እሱም እንደዚሁ በ10,000 ብር ያህል የሚወጣ የንብረት ውድመት እንደደረሰበት ነው የሚያሳየው እና ከዚህ በተጨማሪ ደግሞ በተለያዩ ቦታዎች መዲናችን አዲስ አበባ ላይ አብሶ በጣም በዝቷል። ወደ ቦሌ አካባቢም እንዲሁ በዚህ 2 ሳምንት ውስጥ የሰማናቸው በጣም የመኪና አደጋዎች አሉ እና ያው እነሱን ለመግለጽ ነው ያወጣው መረጃ። ግን እኔ በጣም የመኪናው አደጋ በጣም አሳዝኖኛል።
ከባድ ነው።
የአደጋ ትንሽ ትልቅ የለውም። እሳቱም መኪናውም ከባድ ነው አሁን እና ያለው
በጣም ከፍተኛ ነው የሰው ሕይወት እያለፈ ያለው።
አዎ በጣም በተለይ ደግሞ ይሄ የመኪና አደጋ ብዙ ጊዜ የሚነሳም ነገር ነው እና እንደ ዜና ብቻ እየተነገረ እየታለፈበት ያለው ነገር ነው እንጂ ምን እየተሰራ ነው የሚለው እኔ ጥያቄ ውስጥ የሚያስገባም ነገር ነው። ምክንያቱም በተለይ አብዛኞቹ አሽከርካሪዎች በምንመለከታቸው ጊዜ እውነት መንጃ ፈቃዱን ከየት ነው ያመጡት የሚለው ነገር የሚያስጠይቃቸው ይመስለኛል። ምክንያቱም በትክክል ፓርክ ማድረግ የማይችል፣ በትክክል መስመሩን ጠብቆ መሄድ የማይችል፣ እንደፈለገ የሚነዳ ማህበረሰብ እየተፈጠረ ነው ያለው። እንደምናየው ከሆነ እንግዲህ በቃ አሁን ላይ መንጃ ፈቃድ እኔ ቤታቸው ቁጭ ብለው ሁላ የሚመጣላቸው ያህል እስከሚመስል ድረስ እውነት እነዚህ ሰዎች ብቃት ኖሯቸው ነው ወይ መንጃ ፈቃድ እየተሰጣቸው ያለው? ብቃትስ አንድ ጊዜ ብቻ ነው ወይ ይሄ ነገር መሆን ያለበት? ከተወሰኑ ጊዜያቶች በኋላ ያ ሰው እየተፈተሸ መሄድ የለበትም ወይ? እና ህይወት ነው፣ የሰው ህይወት ላይ ነው አደጋ እየተጣለ ያለው። እንደዚህ በቀላሉ ዛሬ ይሄን ያህል ሰው ሞቷል ብለን የምናልፈው ነገር አይደለም። የአንድ ሰው ህይወት ራሱ ትልቅ የሆነ ዋጋ አለው እና ሰው ልጅ ወጥቶ በዛው መቅረት ማለት በጣም የሆነ አሰቃቂ የሆነ ነገር ነው። ዛሬ ስራ ሰርቼ ወይ እንደዚህ ቦታ ሄጄ ደርሼ እመልሳለሁ ብሎ በዛው ወጥቶ መቅረት ነው እና በተደጋጋሚ የምንሰማቸው ነገሮች አሽከርካሪዎች ከተባለላቸው የፍጥነት ገደብ በላይ እያሽከረከሩ ይባላል እና ወይ በትክክል መቆጣጠር ያለባቸው ነገሮች ቁጥጥር ላይ ቢውሉ፣ ምክንያቱም አብዛኛው እውነት ለመናገር አብዛኛው አሽከርካሪ የሚያከብረው ህጉን ሳይሆን ትራፊክ ፖሊሶቹን ነው። ትራፊክ ፖሊሶች ካሉ በስትክክል ይነዳል፣ መብራት ወይ አይጥስም፣ ብዙ ነገሮችን ያደርጋል እና ህጎችን ግን ማክበር የሚችል የሆነ ትውልድ መፈጠር አለበት። አብዛኛው ሰው እንደገና ወይ ትምህርት ያስፈልገዋል። እግረኛውንም በዛው ልክ ስታዩ እንደፈለገ ዝም ብሎ አስፋልት ውስጥ ገብቶ የሚሄደው መኪና ሰው ሰራሽ የሆነ ነገር ነው። ብዙ ነገሮች ሊኖሩ ይችላሉ፣ ወይ አሽከርካሪው ፍሬን እምቢ ሊለው ይችላል እና በዛ ሰዓት ላይ እኛም ራሳችን መንገድ በምንሻገርበት ሰዓት ላይ ግራና ቀኛችንን በደንብ አጣርተን፣ አብዛኛው ሰው አንድ መኪና በሌላ መኪና ተከልሎ የሚሻገር ብዙ ሰው አለ የምንመለከተው እና በተለይ ወደ መገናኛ አካባቢ ከሄዳችሁ ያስፈራል። ሰውና መኪናው እኩል ነው አንድ ላይ የሚጓዘው አስፋልት መንገድ ላይ እና ወይ እንደዚህ አይነት ቦታዎች ላይ በጣም የእግረኛ እንቅስቃሴዎች የሚበዙባቸው ቦታዎች ላይ ተለዋጭ የሆኑ የእግረኛ መንገዶች ቢሰሩ መልካም ነው። ከዛ ውጭ ግን አሽከርካሪዎቻችን ላይ ከፍተኛ የሆነ ስራ መሰራት አለበት አሁን ድረስ። ምክንያቱም እኔ እንጃ እንግዲህ በመኪና ቁጥር በመኪና ብዛት በጣም ዝቅተኛ የሚባል ከሌላው በዓለም ላይ ሲነጻጸር ዝቅተኛ የሚባል ነው። ነገር ግን በአደጋ ደግሞ በአፍሪካ አንደኛ የሆንበት ደረጃ ላይም ደርሰናል እና ይሄ ማለት እንግዲህ እኔ እንጃ ይሄንን በየመንጃ ፈቃድ ትምህርት ቤቶቹ ወይ በትክክል ትምህርቱን እየሰጡ ነው ወይ፣ በትክክል የሚገባው ሰው ነው ወይ እያለፈ ፈተናውን እያለፈ እየሄደ ያለው የሚለውን ነገር መጣራት አለበት። ምክንያቱም አብዛኛው ሰው ገንዘብ እየከፈለ ነው ይሄንን ነገር እያወጣ የምንመለከተው እና መንግስት ይህንን ነገር የሚመለከተው አካል በተለይ እዛ ቦታ ላይ ጥራትና ቁጥጥር ደረጃ ላይ የተቀመጡ ሰዎች ትልቅ ኃላፊነት አለባቸው።
ልክ ነሽ። ልክ ነው። አዎ እንግዲህ ብዙ አደጋዎችን እያስተናገድን ነው እና ሰው ልጅ እንደው በተፈጥሮ ነገር ከሚሞተው ይልቅ በአደጋ የሚሞተው ሰው እጅግ እየበዛ ነው እና የእሳት አደጋውንም ብንመለከት ደግሞ ጥንቃቄ መደረግ ያለበት ይመስለኛል። እና እነዚህ ቸልተኛ ነገሮችን ወደ ራሳችን ንብረት ወደ ራሳችን ሕይወት ነው የሚመጣው ዞሮ ዞሮ እና ከፍተኛ የሆነ ጥንቃቄ ቢደረግ መንስኤውም ተጣርቶ ደግሞ በቂ ክትትልና ቁጥጥር ቢደረግበት እንላለን። ወደ መኪናው ደግሞ ስንመጣ እኔ መኪና አደጋ ላይ በጣም በቃ ዋነኛ ብዬ የማነሳው ነገር ምንድነው? ፍጥነት። በቃ ፍጥነት፣ እጅግ የበዛ ፍጥነት መቆጣጠር እንዳትችይ ያደርግሻል። ምንም ነገር ሰው ቢገባብሽ ወይ መኪና የሆነ ነገር መንገድሽን እኮ አታውቂው ምን ሊያጋጥምሽ እንደሚችልና በፍጥነት በምንጓዝበት ሰዓት ላይ ያንን ነገር መቆጣጠር አንችልም። ሌላው ደግሞ መንገዶቻችን ለተሽከርካሪ ምቹ አይደሉም። እነዚህ ራሱ ሌላ የትራፊክ አደጋን የሚፈጥሩ ናቸው። ሁለተኛ ደግሞ ብዙም ቅድም እንዳልሽው ሰውና መኪና አሁን እኩል ነው የሚሄደው። ይሄ በጣም ሌላ ትልቁ ስጋት ነው። ሌላው ደግሞ ራብዬ እንዲነሳ በጣም የምፈልገውና መታየት አለበት የምለው ነገር belt አሁን ግዴታ ሆኗል አይደለ? በተለይ ፊት ለሚቀመጡ ግን እውነተኛ ነው ወይ ያ belt? አይተሽው ከሆነ belt ኡ ምንም ጥቅም እኮ የለውም። አደጋ
ታስሮልሽ ግቢ ነው የምትባየው እኮ።
በተለይ ታክሲዎች ውስጥ አንዳንዴ እንደዚህ በእጅሽ ያዢው ምናምን የሚሉሽም እኮ አሉ እኮ።
በእጅሽ ትይዣለሽ፣ በዛ ላይ already ነትቧል ማለት አይሰራም እና አደጋ ቢፈጠር አንቺንም ሹፌሩንም አያድንም። በቃ ለትራፊኩ እንዳይቀጣው ብቻ የተደረገ ነው እና እነዚህ ነገሮችን ቁጥጥር ቢደረጉባቸው ህጎች ይወጣሉ። ግን እኛ ሀገር ምንድነው ትልቁ ነገር ተፈጻሚነት የላቸውም እና ተፈጻሚነታቸው ላይ ትኩረት ብናደርግ የቤልትን፣ የፍጥነትን፣ የመንገዶቻችን እያንዳንዱን ነገሮች ላይ ህይወት ላይና እንደዚህ ትልቁ ክብር የሆነው የሰው ልጅ ህይወት ላይ የሚያደርሱትን አደጋዎች ትክክለኛ ቁጥጥር ቢደረግባቸው፣ ህጎች ተግባራዊ ቢሆኑ፣ መንገዶቻችን ቢቃኙ፣ ሹፌሮችም ደግሞ ለነፍሳቸው ዋጋ ሰጥተው ለህይወታቸው ለሰው ልጅ ህይወት ዋጋ ሰጥተው መንገዳቸውን በጥንቃቄ መልኩ ቢያደርጉት የሚል ሀሳብም አለን።
አዎ፣ በዋነኝነት ዛሬ እነዚህን ሁለት በተለይ ደግሞ ሰሞኑን በተከታታይ ዜና ሲወጣላቸው የምንሰማቸውን ሁለት ሀሳቦች ያነሳ ነው። የመኪና አደጋ ሲነሳ ከታች ነው የሚጀምረው። ይህ ማለት ከሹፌሩ ነው። ሹፌሩ ብቃት ያለው ሰው ነው ወይ? ህጋዊ ፍቃድ ከተሰጣቸው ማሰልጠኛ ተቋማት ነው ወይ ተመርቆ የመጣው? የተሰጠውን መመዘኛ የተለያዩ ፈተናዎችን አልፎ ነው ወይ የመጣው የሚለው የመጀመሪያ ስራቸው ነው የሚሆነው። ከዛም በኋላ እንግዲህ መኪና እያሽከረከረ አንዳንድ ጊዜ ለታይታና ለይስሙላ የተቀመጡ ነገር አሉ። ቅድም እንዳላችሁት belt ኡ፣ የተለያዩ ፍተሻ የሚያስፈልጋቸው ግን በመገፋት ወይም ደግሞ በጣም ብዙ process ጨርሰው ለመነሳት ራሱ ኃይል የሚጨርሱ መኪኖች አሉ። እነዚህ ደግሞ ያረጁና አገልግሎት በብቃት መስጠት የማይችሉ መኪኖች ለአደጋ ለመፈጠሩ እንደ ዋነኛ ምክንያት ይጠቀሳሉ። ይህንን ስናልፍ ደግሞ የተለያዩ መንገዶች እናያለን። ምቹ ያልሆኑ ለአደጋ የሚያጋልጡ ጥርት ጥንቅቅ ያላሉ አስፋልቶችን እንመለከታለን። በጅምር ያሉ ያልተቋጩ አስፋልቶችን ማለት ነው። እዚህ ላይ መሰራት አለበት። ሌላው ደግሞ እንግዲህ ህይወቴን ራሴ እስካልጠበቅኩ ድረስ ማንም ስለኔ care ኖሮት ወይም ደግሞ እኔ ሊጠብቀኝ አይችልም እና ስንሻገር ሊሆን ይችላል። የተለያዩ በተለይ ደግሞ የእግረኛና የተሽከርካሪ አስፋልቶችን ስንጠቀም ጥንቃቄ የተሞላበት ሊሆን ይችላል። በአጠቃላይ ግን ቅጣት ወይም ደግሞ እነዚህ ትዕዛዛትን የሚተላለፉ ሹፌሮችን በትክክል መቅጣት፣ ባለፈው አንስተን ነበር አይደለ? በዚህ ጊዜ እጅ ከፍንጅ የተያዙ አልተገኙም ብሎ ያወጣው ነበረ። በእርግጥ ግን በኋላ እየተሄደው አይደለም ወይ? በትክክል ሳይሆን በእጅ ነው እየተባሉ በእጅ እየሄዱ የተለያዩ ሙስናዎችን፣ መቼ ሙስና ፊት ለፊት አይሰጥም፣ ተደብቆ ነው ያለውን ነገር ራሱን ማጥራት አለበት የትራንስፖርት ሚኒስቴር ማለት እንፈልጋለን። አደጋ መቀነስ አለብን። የሰው ህይወት እንደ ቀላል ነገር ሊጠፋ አይገባም የሚለውን መልእክት ለማስተላለፍ ነው። ከዛ ባለፈ ግን የተለያዩ የእሳት ጥንቃቄዎቻችን፣ ቤት ውስጥ የምናነዳቸው እሳቶች ትንሽ ነገር ናት። አንዴ ከነደደች በኋላ ያንን ለማቆም ከፍተኛ ይሄ የአደጋ እንኳን አመራሮች ወይም ደግሞ የሚመለከታቸው ቦታው ላይ ደርሰው እሳቱን ለማጥፋት ጊዜ የማይሰጥ ነገር በትንሽ ሰዓታት ውስጥ ብዙ ንብረትን ማውደም የሚችል ነው።
ጉልበት።
እንደው ለትንሽ ለማሳያ ያክል እነዚህን አደጋዎች ጠቀስን እንጂ በተለያዩ ቦታዎች millions ንብረት እየጠፋ ነው። አድጎ አድጎ ከዜሮ እየጀመሩ ያለበት ሁኔታ ነው። ስለዚህ እንደዚህ አይነት ነገሮቻችንም ጥንቃቄ የተሞላው ሊሆን የሚገባል የሚለውን ሀሳብ ለተመልካቾቻችን ለማንሳት የሚያክል ነው። እንግዲህ ወደ ሁለተኛው ርዕሰ ጉዳይ ስንሄድ ደግሞ በተለይ የትዳር ጉዳይ ሴቶችም ነን። ትናንት የጀመርነው ቤዝ የጀመርነው ፕሮግራም ነበር እና ያንን ርዕሰ ጉዳይ ነው ዛሬም ቀጥለን የምናወራበት። ትናንት ያነሳነው እንግዲህ ምንድነው ለማስታወስ ያክል ለተመልካቾቻችንም Cheating Land የሚል አዲስ መጽሐፍ ተጽፎ ነበረ። እዛ ላይ 64 ሰዎች የሚሆኑ ወንዶች አባወራዎች ጥያቄ ቀርቦላቸው ነበረ። በ4 ዓመታት ውስጥ ነው ይህንን interview ያደረጉት። ነገር ግን የሚሰጡት ምላሽ አንድ 20 ዓመት አንድ እንግዲህ interview ከተደረገለት ሰው ምንድነው ያለው? 20 ዓመት ከሚስቴ ጋር ኖሬያለሁ፣ በጣም ነው የምወዳት፣ በእሷ ድርድር አላውቅም፣ ግን ከመሄድ አልቆምም ብሏል። እና እንደዚህ አይነት ነገሮችን ነው ትናንት ያነሳነው እና እስቲ ሀሳባችንን እንደው መጨረስ ባንችልም የተረፈ ነገር አለና እናውራበት።
2 ቀን ሙሉ እንግዲህ ሀሳቡ እንዲያድር ያደረገ ትልቅ አንገብጋቢ ጉዳይ ነው። ይሄ መቼም ተመልካቾቻችን በየቤታቸው ሳይሉ የሚቀርበት ጉዳይ አይደለም እና ምንድነው እንግዲህ በእርግጥ ወንዶቹን ይበዛሉ አንድ እንጂ ሴቶችም አይጠፉም እኮ አይጠፉም። ግን የወንዶቹ ቁጥር እጅግ የበዛ ነው የሚሆነው እና ወደ ሀገራችንም ስናመጣ ይሄ ነገር ያለ ነገር ነው። ግን ምንድነው ይሄ ነገር መንስኤው ምንድነው ነው እኮ ወደ ሌላም ይሄ እንዲሄዱ የሚያደርጋቸው ነገር ምንድነው ሲባል እኔ በራሴ ማነሳቸው ሀሳቦች አሉና አንደኛው ራስ ወዳድነት ነው። ይሄ አለመርካት የለም። ራስ ወዳድነት ስልሽ ሁሉንም ማለት ለራስሽ ምቹ የሆነ ነገር ብቻ መፈለግ የለም። ደካማ ጎኑን እንደ ደካማ ጎን አይተሽ ማለፍ ወይንም ደግሞ ተነጋግረሽ ማሻሻል እየተቻለ ግን ያንቺን ምቾት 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 ብቻ በጠበቀ መንገድ እጓዛለሁ የሚሉ ሰዎች ቤታቸው ለምሳሌ ሚስትየው ቆንጆ ወጥ የምትሰራ ከሆነ ምግቡን ከሷ ይበላል፣ ያኛው ካልተመቸ ወደ ሌላ ይሄዳል። እንደዚህ አይነት ነገሮች ማለት ነውና ራስ ወዳድነት ነው እኔ የምለው እና ይሄንን ነገርና ይሄ ነው አንደኛው ምክንያት የምለው። ሌላው ነገር ደግሞ ከፍቅር ስንጀምር ፍቅር ጓደኝነት እያለን እና ወደ ትዳር ስንገባ እኛም ሴቶች ጋር ትንሽ ደከም ማለት ነገር አለ። ቤታችንን ልጃችንን የምንለው ነገር አለና ለራሳችን ቦታ ጊዜ ያለ መስጠት ነገር። ይሄ ሲሆን ደግሞ ወንዶች አብዛኛውን ሰዓት
ግን ኤዱዬ አሁን አንቺ ይሄንን ነጥብ አነሳሽው እንጂ እንደኔ እንደውም እንደዚህ ረጅም ዓመት በትዳር ውስጥ የኖረ ሰው የሆነ ችግር ካለ መናገር የለበትም ወይ ፊት ለፊት? እውነት ለመናገር አሁን እሱ እዛ ጋር ራሷን ጥላ ብዙ ራሷ ለራሷ ጊዜ ማሰጥ ቦታ ማሰጥ ከሆነች
አዎ
ልብስ ከሌለ ልብስ አይገዛም።
አዎ ማለት
ሲጀመር ሽቶ ያቀረበውም reason እኮ ቤዚዬ እሱ ነው።
እንደዚህ እንደዚህ አድርጊ ማለቱ አይቀልም። ምክንያቱም አንዳንዱ የሚያቀርቡት ትላንትና አንስተነዋልና አንዳንዶቹ የሚያነሱት ሀሳብ ምንድነው? በቃ እሷ እንደዚህ ለብሳ ሌሎቹ እዛ ሲሄድ የማገኘው ዘንጣ እንደዚህ አይነት ልብስ ለብሳ ሽቷ ተቀብታ እንዲህ ነውና ያንን ነገር እሱ በመናገር እንኳን ማስተካከል የሚቻል ነገር ነውና አንዳንዴ ይሄ እኔ ለመከለል እቺ ውስጥ ያለችዋን ስሜት ለመከለል ይመስለኛል እንደዚህ አይነት ምክንያቶች የሚወጡት ከራሳቸው ጋር honest ሆኖ አለማውራት። የራስን አንዳንዴ ምክንያቶች ይከብዱንና ለዛ ነገር መሸፈኛ የምንሰጣቸው ምክንያቶች አሉና ለእኔ እንደዛ ነው የሚመስለኝ።
አዎ የራስን ድክመት ለመሸፈን ነው ቤዚ ልክ እንዳለችው ማለት ነው እንጂ የሰው ልጅ እንግዲህ አሁን አንድ ነገር ከአንድ ሰው ሲጎልበት እኮ ያን ነገር ይሄን ነገር እያጎደልክብኝ ነው ብሎ ተነጋግሮ ያን ጉድለቱ እንዲሸፍን ማድረግ ይሻላል ወይስ እንደዚህ አድርጋብኛለች እና እንደዚህ እያደረገች ነውና እኔ የተሻለ መፈለግ አለብኝ።
አይ ልክ ነሽ። አዎ
እንግዲህ ባለፈውም እንዳነሳ ነው ቤዚ እንዳለችው ያቀረቡት በጣም simple የሆነ reason ነው። ሚስቴ እንደምፈልገው አትለብስም፣ ሌሎች ሴቶች ጋር ሲሄድ እንደማየው አትታየኝም፣ ሽቶዋ እንደነሱ አይሸተኝም፣ ሽቶ ገዝቶ ስጦታ አድርጎ መስጠት ነው እኮ ሳይሰጥ እንግዲህ ስለሽ እቺ ሴት እኮ ኃላፊነት ሊኖርባት ይችላል።
ሽቶ አይገዛም።
በእርግጥ ኤዱም ሀሳብ እስማማለሁ፣ የኛ ድክመት ሊኖርብን ይችላል። ያው ልጅ ስንወልድ ያው ወደ ልጃችን የምናዘነበልበት ሁኔታ አለ። ነገር ግን ያንን እንኳን ታሳቢነት አድርጎ ሽቶ ከሆነ ችግሩ ወይ የጎደለበት ገዝቶ ይኸው ሚስቴ ብሎ ቢሰጥ ያቺ ሴት ማታ ማታ ቢያንስ ቀኑ ሙሉ ሰርታ ብትውልም ማታ ማታ የሚፈልገውን ነገር ታሟላለታለች። እንግዲህ ይሄ reason ሊሆን አይችልም ለኔ።
እኔ ማለት ነው ምናልባት ልክ ሊሆን ይችላል ሀሳቡ፣ ግን ማለት ነው የእውነት ነው የምላችሁ አንዳንዴ እኛ ከሱ ብቻ ጠባቂ መሆን የለብንማ። ምናልባት አሁን ባልየው የእንደዚህ አይነት ነገር ላይ ብዙም ክህሎት ላይኖረው ይችላል። ገባሽ? ግን ባልሽን አሁን ከሱ ብቻ መጠበቅ አለ እኔ ማሸነፍም አለብኝ። በቃ ቤቱ ስራዬን ሰራራው ጨራረስኩ ፏ ብዬ ብጠብቀው ምንድነው ችግሩ?
እሱ ጥሩ ነው።
ሲመጣ የሆነ ድንግጥ የት ልትሄጂ ነው ወይንም የት ሄደሽ ነበር እስኪል ድረስ ማለት ነው። እና የሆነ የራሳችንን ክፍተቶች ሴቱም ጋር ወንዱም ጋር ያለውን ነገር ብንሞላላ ብንነጋገር ቁጭ ብለን የለም እንደዚህ ብናወራ። አሁን እኮ በፊት እኛ ስናድግ እኮ ልጅ ሆነና አሁን ያለን ነገር አንድ ነው አይደለም። ቤተሰቦቻችን እንዴት ነበር ልጅ ወደ ትምህርት ቤት አቧራችን ምናምን ታጠቢ ተነሺ ልበሺ አሁን እኮ አድርገሻል ምናምን እንባል ስለሚነገረን ያንን ነገር እየተማርንበት መጣን አይደለ?
ትዳርም ላይ ደግሞ ስንገባ የትዳር ህይወታችን ላይ እንደዚህ እኮ ብታረጊ፣
ኤዱዬ ግን እንደ ወንዱ ክህሎት የለውም፣ experience የለውም። እኔ አልስማማም።
እኔም
አይ ሙሉ ለሙሉ አይደለም፣ ከስንት አንዱ
Experience ባይኖረው አይመርጥም ነበር ብዬ አስባለሁ።
ሲጀመር ለረጅም ዓመታት ተስማምቶት የኖረውን ከሆነ ጊዜ በኋላ ሚስቴን ብወዳትም ግን ደግሞ እንደዚህ ለመድኩ። ይሄ እኮ ኖሯል እኮ አይደል? የተወሰኑ ዓመታትን ይሄ ሰውዬ አብሯት ኖሯል፣ ተስማምታኛለች፣ ወድጃታለሁ፣ አፍቅሬያታለሁ ብሏል። ከዛ እንግዲህ ይሄ ልውጥ ነው፣ ጸጉረ ልውጥ ነው፣ ከጊዜ በኋላ የመጣ ነገር ነው።
ግን ብዙ ጊዜ በተለይ ደግሞ በእንደዚህ ለምንድን ነው ሰዎች ታማኝ የማይሆኑት በትዳራቸው ውስጥ ተብሎ የሚሰሩ ጥናቶች አሉና በቅርብ የወጣ ጥናት ደግሞ ወደ 495 ሰዎችን ያሳተፈ ወንዶችን በተለይ በትዳራቸው ታማኝ ያልሆኑ ወንዶችን ያሳተፈ
ወንድ ነው አሁንም።
አሁንም ወንድ
ጥናት ነበርና በዚህም አብዛኞቹ ከመለሷቸው መልሶች ውስጥ 8 የሆኑ የጋራ ወይም ደግሞ በብዛት ተመሳሳይነት ያላቸው ምክንያቶች የሰጡባቸው ምክንያቶች አሉ። ለምንድን ነው ሰዎች በትዳራቸው ታማኝ የማይሆኑት ወይም ደግሞ ወደ ሌላ ሴት የሚሄዱት ተብለው የተጠየቁትን አንደኛው ንዴት ብለው ነው የተናገሩት። በጭቅጭቅ በተለያዩ ነገሮች ከተጣሉ በኋላ ወጥተው ከሚያገኟቸው ሴቶች ጋር የሚፈጥሩት ግንኙነት እንደሆነም እንደ አንድ ምክንያት ያነሳሉ። ከዛም በተጨማሪ ደግሞ ባለቤቴ እሷ ራሷ ወይም cheat አድርጋባኛለች ከዚህ በፊት እንደዚህ አይነት ነገር በህይወታችን ውስጥ አለ የሚል ንዴት እነሱን ወደ ሌላ ድርጊት እንደሚገፋፋቸው ያስቀምጣሉ። ሌላኛው ደግሞ ለራሳቸው የሚሰጡት ቦታ ነው፣ ለራስ የሚሰጥ ግምት ነው እና ከተለያዩ ሴቶች ጋር ተፈላጊነት እንዳላቸው ሲያውቁ self የራሳቸውን ከፍ የማድረግ self esteem develop የማድረግ ነገር ይመጣልና በዛ ምክንያት ይሄ ለእንደዚህ አይነት ነገር ይጋለጣሉ ብለው ያስቀምጣሉ። በሶስተኛው ደግሞ የፍቅር መጉደል ነው። በትዳር ውስጥ አንዳንዴ ፍቅር ሳይኖር የሚጋቡ ሰዎች አሉ፣ ሳይዋደዱ የሚጋቡ ሰዎች አሉ እና እኔ እኮ ባለቤቴን ብዙ አልወደውም ወይም እንደምወደው እርግጠኛ አይደለሁም የሚሉ ስሜቶች ውስጥ ሆነው ከሌላ ሰው ጋር ፍቅር ይዟቸው በትዳር ውስጥ ታማኝ አለመሆንን ያመጣል ብለው ያስቀምጣሉ። አራተኛው ደግሞ commitment ችግር ወይም ደግሞ የቁርጠኝነት ችግር ነው። በቃ ትዳር commitment ይጠይቃል። ከዛ በኋላ አንዴ ትዳር ውስጥ ከተገባ በኋላ ከዛ ሰው ጋር መኖርን ብቻ ነው አስበሽ መግባት ያለብሽ እና አብዛኛው ሰው ግን ያንን ነገር በደንብ ሳይገባው ይገባና የዛ ችግር ይፈጠራል። እንዴ ከዚህ በኋላ ሁሌ ከእሷ ጋር ልሆን ነው ማለት ነው የሚለው ጥያቄ በጣም የሚያስፈራቸው ሰዎች አሉና በዛ ምክንያት ከትዳር ውጪ ወደ ሌላ ሰው የመሄድን እድል ይፈጥራል ይላል። ሌላኛው አምስተኛው የሚያስቀምጠው በአንድ ሰው ደስተኛ ሆኖ አለመገኘት ነው። ከዛም በተጨማሪ ደግሞ ችላ ማለት ወይም ደግሞ በትዳር ውስጥ ቅድም እንዳልነው neglected ሲሆኑ ችላ ሲባሉ ወደ ሌላ ሰው ፍለጋ የመሄድ። ስለዚህ ምንድነው ብዙ ጊዜ የሚመከረው ምንድነው ትዳር ውስጥ ሆናችሁ እርስ በርስ ጊዜ መሰጣጣት ግድ ነው። ልጆች ቢኖሩ እርስ በርስ ጊዜ መሰጣጣት አስፈላጊ ነው የሚባልበት አንዱ ነጥብ ይሄ ነው። እኔ ሚስቴ ችላ ብላኛለች፣ እሷ ልጆቿን እንጂ እኔን ለእኔም ፍላጎቶች የሚሆኑ ነገሮችን አታሟላም የሚሉ ጥያቄዎች ይመጣሉና በዛ ምክንያት ወደ ሌላ ሴት እንደሚሄዱ ያስቀምጣሉ። ከዛም ውጪ ሰባተኛው የስሜት ችግር ነው የሚነሱት የ sexual desire የሚባሉትን ወይም ደግሞ የወሲብ ፍላጎት ጥያቄ ሆኖባቸው ወደ ከትዳር ውጭ የሚወጡ ሰዎች አሉ። የመጨረሻውና ስምንተኛው ደግሞ የሚያስቀምጡት ሁኔታው ነው ለእንደዚህ አይነት ነገር ይገፋፋን። ጠጥቼ ነበር፣ የተለያዩ ነገሮች እያደረግን ነበር፣ ወይም ደግሞ በጣም ፈተና ላይ ትምህርት ላይ እንደዚህ በጣም stress ሆኜ ነው እንደዚህ ሆኜ ነው እና በዛ ምክንያት ነው cheat ያደረግኩት እንጂ ፈልጌ አይደለም የሚሉ ሰዎችም አሉና በብዛት እነዚህም ምክንያቶች ያስቀምጣሉ ሰዎች ከትዳራቸው ውጪ cheat የሚያደርጉባቸውን። ነገር ግን ለእነዚህ ሁሉ መፍትሄው ደግሞ አንድና አንድ መነጋገር ነው።
ማውራት በጣም
በቃ በትዳር ውስጥ
መነጋገር፣ ስለ ትዳር አምኖ መግባት።
አዎ አብረሽ እስከገባሽ ድረስ አብረሽ አንዴ ወስነሽ እስከገባሽበት ድረስ መነጋገር ትልቁ ቦታ አለው ብዬ አስባለሁ። ምንም ነገር ችግር ቢኖር ፊት ለፊት ከተነጋገርሽ መፍትሄ አያጣም። ለዛም ሰው የሚሆን ነገር አያጣም። ያንቺንም ደግሞ ያንቺንም ፍላጎትና ያንቺንም ስሜት በጠበቀ መልኩ ማስኬድ ይቻላል እና አሁን የቀረበው ቅድም እኛ እንደ ትላንትና ያነሳ ነው እና ዛሬም አሁን መወያያ ያደረግነው Cheating Land የተሰኘው መጽሐፍ ላይ የወጡት ሰዎች እና የወጡት ታሪኮች ግን በጣም አስገራሚ ነው።
በጣም ምናልባት ይሄ የፍቅር ህይወትን በሶስት መልኩ ይሄ cheating የሚባለውን በሶስት መልኩ ልንከፍለው እንችላለን። አንድ ሰው በትዳሩ ደስተኛ ሆኖ ከሰው ውጪ ማጣት አልፈልግም ነገር ግን እሄዳለሁ የሚል ከሆነ ይህ ችግር አለበት ብዬ ነው የማስበው። እና በተለይ ደግሞ የጤና ባለሙያዎች ጋር ሄዶ እንደዚህ አይነት ችግር አለብኝ ምን ላድርግ የሚለውን መፍትሄ ቢወስዱ ጥሩ ነው። ሁለተኛው ደግሞ ትዳር ውስጥ ችግር ኖሮ ነገር ግን ትዳሩን መበተን የማይፈልግ የትዳሩን ነገር ጭቅጭቅ ሊሆን ይችላል፣ አለመግባባት ሊሆን ይችላል። እሱን ለመርሳት ሲባል ወደ ሌላ ወደ ሶስተኛ ወገን የሚሄድ ከሆነ ቅድም እንዳላችሁት ማውራት ትልቅ መፍትሄ ነው። እንደዚህ እንደዚህ ያልተመቸኝ ነገር አለ፣ ይሄ ነገር ይስተካከልልኝ ማለት ነው።
ሶስተኛው ደግሞ ምንም በትዳሩ ምንም አይነት comfort የማይሰማው፣ ደስተኛ ካልሆነ፣ ምንም ነገር መጣጣም ካልቻሉ ደግሞ ትልቁ ነገር እንደዚህ ከማመን ከመሮጥ ምናምን የተሻለው ነገር የሚሆነው በሰላም ተለያይቶ ተዋዶ መኖር ይመስለኛል። በአጠቃላይ ግን አሁን ራሱ ፊታችሁን ሳያችሁ በጣም ብዙ የምታወሩት ነገር አለ። ለሶስተኛ ቀን
አዎ
አንይዝም
አናስተላልፈውም።
እኔ አልጨረስኩም ነበር ግን
ግን አይ ወጡን የምናጣፍጠው እኛው ነን። ስለዚህ
አዎ፣ በስተመጨረሻ
አይ ያው ለማለት የፈለግነው ነገር ያው ሴቶችም እባካችሁ አትጨቃጨቁ፣ ወደ ሌላ እንዲሄድ አትገፋፉ።
እናውራ
አዎ አውሩ፣ ተነጋገሩ፣ ስለ ትዳር አምናችሁበት ግቡ ለማለት ያክል ነው ያነሳ ነው።
ልክ ነሽ። በተለይ ወንዶች ወደ ሌላ አማራጭ ከማድረግ በፊት ክፍተቶችን ለመሙላት መሞከር፣ ሽቶ ካልጣማቸው ሽቶ መግዛት፣ ልብስ ካጡ ልብስ መግዛት ነው እንጂ ወደ ውጭ መመልከት።
መግዛት
ምክንያቱም እሷ ልጄም ቤቴም ብላ ትልቅ መስዋዕትነት የከፈለች የቤቱ ምሰሶም ጭምር ስለሆነች የሚታዩ ክፍተቶችን ክፍተት አለባት ብሎ ትቶ መሄድ ሳይሆን ክፍተቶችን መሙላት፣ ምክንያቱም ትዳር የሚባለው ነገር መሞላላት ስለሆነ።
ሁሉም ጋር አንድ ነው ደግሞ
ሁለተኛው ነገር ደግሞ ምንድነው፣ ስሰራ ነው ያልኩት ደክሞኛል ምናምን ብላ ስትሰራበት በዋለችበት ልብስ ለምን ትጠብቀዋለች? ቢያንስ የእሷን responsibility ይሄ ምንድን ነው የመጠባበስ time የሚባለው ነገር አለ አይደለ? የዛ ጊዜ ሲቀጣጠሩ ሽክ ምናምን አምሮባት ትሄዳለች። ትዳር ከተገባ በኋላ ግን ሩጫዬን አቁሜያለሁ በሚል እሳቤ ወደ ትዳሯ ታዘነብላለች እና ሩጫው ገና አላለቀም። ምክንያቱም ትዳሩን ማቆየት የምችለው አንድም የእሷ አስተዋጽኦ መካከል መግባት አለበት። ስለዚህ ስራዋን ከጨረሰች ሲመጣ ፏፈሽ ብላ ትቀበለው አይደለም?
እንዴ በደንብ
እንደዚህ ሲሆን ደግሞ ፍቅር ምንድን ነው ያ ደረጃ ሊያጣፍጣል።
ይታደሳል ቀን በቀን።
እኛ ግን ያልጨረስነው ስላለ እናወራለን አይደል?
በኋላ እናወራለን።
በኋላ እናወራለን።
እናወራለን። የተወደዳችሁ ተመልካቾቻችን የመወያያ ርዕሶቻችን ይህንን ይመስሉ ነበረ። ከእንግዳችን ጋር ተመልሰን እንመጣለን። ተመልሰን መተናል። የተወደዳችሁ ተመልካቾቻችን የምንገኘው የእንግዳ ሰዓታችን ላይ ነው። ዛሬ እንግዳችን አድርገን እዚህ ስቱዲዮ ድረስ የጋበዝናት ትናንትና የተካሄደ አንድ መርሃ ግብር አለ። Down syndrome ከዲቦራ ጋር በሚል የተዘጋጀ አንድ ፕሮግራም አለ። ይህም እንግዲህ በዓለም አቀፍ የአእምሮ እድገት ውስንነት ቀን የሚከበረው ዛሬ ነበረ። ነገር ግን አንድ ቀን ቀደም ብለው March 21 የሚከበረውን ትናንትና ነበረ የተከበረው። ዛሬ እንግዲህ እንግዳ አድርገን የጋበዝንላችሁ ሄለን ሙሉጌታ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሄሉ እንግዲህ በዚህ foundation ውስጥ በ research እና development ኃላፊነት ለ5 ወር አገልግለሻል። ከዛ በፊት ግን እስቲ ስለ እንዴት ተመሰረተ፣ አላማው ምንድን ነው የሚለውን ስለዛ እናውራ።
እሺ፣ ዲቦራ ፋውንዴሽን በ2019 መጨረሻዎቹ የተመሰረተ ሲሆን በ His Excellency አባዱላ ገመዳ የመጨረሻ ልጃቸው ዲቦራ ስትወለድ ከ Down syndrome ጋር አብሮ ስለተወለደች በእሷ ያሳለፉት ብዙ ችግሮች ነበሩ። Treatment ኢትዮጵያ ውስጥ አጥተው የተለያዩ ሀገራት ሄደዋል እና ያንን ያማከለ ለሌሎች ቤተሰቦች ምን ላድርግ የሚለውን ጥያቄ ካሰቡ በኋላ ከቤተሰቦቻቸው ጋር ሆነው የመሰረቱት ፋውንዴሽን ነው።
Okay ሄሉ፣ እንግዲህ በተለይ ደግሞ ትናንትናም የተዘጋጀ መርሃ ግብር አለ፣ የሩጫ ነበረ አይደል? እስቲ ስለሱ ንገሪኝ፣ ስለ ትናንትናው እናውራ ደግሞ።
ትናንትና የዓለም አቀፍ የ Down syndrome ቀን ነበረ። ዛሬ ነው ቀኑ፣ ግን አንድ ቀን አስቀድመን ያከበርነው። ኢትዮጵያ አዲስ አበባ ላይ ስናከብረው በ March ሁለተኛ ጊዜያችን ነው እና የተለያዩ ፕሮግራሞች አዘጋጅተን ነበረ። የተለያዩ የክብር እንግዳዎች መጥተው ንግግር አድርገው ነበር። ይሄ ፕሮግራም የተዘጋጀበት አካታችነት ማለት የሚል ፕሮግራም ሲሆን ምንድን ነው አካታችነት፣ inclusion ምን ላይ ነው የሚለውን ነገር ነው እና ይሄ በማህበረሰብ ውስጥ inclusion ለመፍጠር በስራ ላይ፣ በትምህርት ላይ ከ Down syndrome ጋር ለተወለዱ ልጆች መብታቸው እንዲከበር እንትን ማድረግ ነው፣ advocate ለማድረግ የተዘጋጀ ፕሮግራም ነው።
ስንት ሰው ተገኝቶ ነበር?
I think ወደ 4000 የሚያክል ህዝብ የተገኘ ይመስለናል።
ብዙ
በጣም
በጣም ብዙ ነው አይደለ?
ነው 4000።
ብዙ ነው አይደለ? በጣም
ሄሉዬ እንደው ይሄ የአእምሮ እድገት ውስንነት በህብረተሰቡ ዘንድ ምን አይነት አመለካከት ያለው ይመስልሻል? የአእምሮ ውስንነት ውስጥ ምንድን ነው?
የአእምሮ እድገት ውስንነት umbrella term ነው። ቀደም እንደነገርኳችሁ በውስጡ የተለያዩ disorder ኦችን ይይዛል። ከዛው አንዱ Down syndrome ይባላል። Down syndrome የሚከሰተው በእንትን ዘረመል የ chromosome abnormality ሲሆን 21ኛው ክሮሞዞም ሶስተኛ ኮፒ በመኖሩ ምክንያት ነው የሚመጣው እና ማህበረሰብ ውስጥ የተለያየ መምጫ ምክንያቱ የተለያየ ምክንያቶች የሚሰጧቸው አሉ። What is the cause የሚለውን መልስ ከእርግማን ሊሉት ይችላሉ፣ ዘር እና ብዙ ነገሮች ይሰጣሉ እና ይሄ ማንኛውም ሰው ላይ happen የሚያደርግ እንትን ነው፣ disorder ነው።
ዘር የሚለው አለ።
ስለዚህ አመለካከት ላይ definitely እንዳልሽው ችግር አለ። አመጣጡን የህብረተሰቡን አስተሳሰብ ስላመጣጡ መቀየር አለብን። ከዛ ደግሞ እንዴት ነው treat የሚያደርጋቸው እነዚህ ልጆች የሚለውን መቀየር አለብን።
ወደኛ ወሰድ እናርጋታል ለብቻቸው ያዟት። ይሄ እንግዲህ ትላንትና በነበራችሁ ዝግጅት ላይ ምን ምን መርሃ ግብራችን አካታችኋል? ምን ምን ዝግጅቶችን ለህፃናቱ እንዲሁም ለተሳታፊው የነበሩትን ነገሮች እስኪ።
Okay, so እኛ እንዳልኩት የተለያዩ የክብር እንግዶች ንግግር አድርገው ነበር እና ዶክተር ሊያንም ጨምሮ። So
ዶክተር ሊያ?
Minister of Health። እና so ምንድነው point ኡ? ልጆች እንደዚህ አይነት Down syndrome ጋር የተወለዱ ልጆች መብታቸው እንዲከበርላቸው advocate ማድረግ እንዳለብን፣ ሁላችንም ከአካባቢያችንም ጨምሮ በትላልቅ stage ኦች ላይ advocate ማድረግ እንዳለብን የሚገልጽ ሲሆን የመጀመሪያው ፕሮግራም። ከዛ ደግሞ የተለያዩ የዳንስ ፕሮግራም፣ የአክሮባት ታይቶ ነበረ። ዳንስ ፕሮግራሙ ከ Beyond Dancers የሚባሉ የዳንስ group መጥተው ነው ballet dance ያሳዩን። ከዛ ደግሞ የእኛም ልጆች children with Down syndrome አብሯቸው ከጀርባ ገብተው እየጨፈሩ ነበር እና ይሄ የእውነት ምስል ነው። Inclusion ማለት ምን ማለት እንደሆነ የሚያሳይ ምስል ነው። ሁሉም ልጅ አንድ ላይ ሆኖ ሲጫወት ማለት ነው። በጣም ትልቅ እንትን ነው። I think example ነው set የሚያደርገው።
አዎ፣ በብዛት ደግሞ በእኛ ማህበረሰብ በተለይ ወላጆች እንደዚህ አይነት ችግር አለባቸው ብለው የሚያስቧቸው ልጆች አውጥተው አያሳዩም። ከሌሎች ልጆች ጋር እንዲጫወቱም አያደርጉም። ቤታቸው ውስጥ ደብቀው ነው ለረጅም ጊዜ የሚያቆያቸው እና ይሄ ራሱ አንድ ትልቅ ችግር ነው። እነዚህ ልጆች ከማንኛውም ጤናማ ከሚባል ልጆች ጋር አብሮ የመጫወት፣ አብሮ የመቀላቀል፣ እንዲሁም አብሮ የተለያዩ የትምህርት እንትኖችንም የማደግ እድልም እንዲያጋጥማቸው የማድረግም የእናንተ እንግዲህ አንድ ትልቅ እየሰራ ያለው ፋውንዴሽናችሁ ስራ ነው እና እስቲ ከዚህ በኋላ ቀጣይነቱ እንዴት ነው? ዲቦራ ፋውንዴሽን ከዚህ በኋላ ምን ለመስራት አስቧል? ምክንያቱም ገና ነው፣ ስለ Down syndrome ብዙ ማህበረሰባችን ጋር ገና አልደረሰም። በተለይ ምናልባት ትንሽ አዲስ አበባ ላይ እና የክልል ከተሞች ላይ ትንሽ የሆነ ለውጦችን እያየን ነው እንጂ ከዛ በተጨማሪ ግን ሙሉ ሀገራችን ኢትዮጵያ ላይ በየቤቱ የተደበቁ ብዙ ህጻናቶች አሉ። ከዚህም በኋላ ይሄ ፌስቲቫል በየአመቱ ይቀጥላል። በየክልሎች ከተሞች ይሄዳሉ። እንዲሁም ደግሞ በፌስቲቫሉ ውጪ ራሱ ሰዎችን ለማካተት የተለያዩ ድርጊቶችን አድርጎ ስለ Down syndrome ብዙ እውቀቶችን ወደ ሰዎች እንዲደርስ ምን ለማድረግ አስባችኋል?
Okay, so ዲቦራ ፋውንዴሽን ማለት ነው በየአመቱ ይሄንን ቀን of course ያከብረዋል። እንደዚህ አይነት መድረኮች በማዘጋጀት ቤተሰቦችም ወጥተው ልጆቻቸውን እንደዚህ ነው ልጄ ብለው እንዲያስተዋውቁ እና ምንም ችግር እንደሌለው፣ ማንኛውም ልጅ ከ Down syndrome ጋር ቢወለድ ማለት ነው future ሊኖረው እንደሚችል ማሳየታቸውን እንቀጥላለን። ሁለተኛ ነገር ደግሞ አሁን ትልቅ የሆነ ትምህርት ቤትና training center እየሰራን ነው ለገጣፎ የሚገኘው እና እዛ state of art የሆነ equipment አምጥተን ትምህርት ለ children with Down syndrome እና ሌላ intellectual disability ላላቸው ልጆች ትምህርት offer እናደርጋለን። እንደዛም ደግሞ ጨምሮ capacity building ላይ በጣም እንሰራለን። ይሄ ማለት ምንድን ነው? የተለያዩ special educator ኦች አሉ ኢትዮጵያ ላይ የሚሰሩ አስተማሪዎች፣ ከ children with intellectual disability ጋር የሚሰሩ አሉ አስተማሪዎች እና እነሱን specific በሆኑ training ኦች እንትናቸውን ability ያቸውን ለማዳበር እንሰራለን። ከዚህ በኋላ የሚቀጥሉ ስራዎቻችን የሚሆነው ማለት ነው ትምህርት ቤታችንን ግንባታውን መጨረስ፣ once ደግሞ ግንባታው እንዳለቀ center of excellence ለማድረግ ነው የምናስበው።
ደስ የሚል ነገር ነው። በጣም ትልቅ ዓላማ ነው። አንዳንድ ጊዜ በህይወታችን ውስጥ የማናስባቸው ነገሮች ሲከሰቱ ለዛ ነገር ቁጭ ብሎ ማማረር ሳይሆን እንደዚህ ከራስ አልፎ ለሌሎች ሰዎች ደግሞ ትልቅ ነገርን መዘርጋት የሚበረታታ ነገር ነው። ነገር ግን አሁን ለምሳሌ ማህበረሰባችን ላይ ያልጠራ ነገር አለ። አሁንም ምናልባት አንድ እናት ካረገዘች በኋላ የአእምሮ ውስንነት ወይም ደግሞ የኦቲዝም ተጠቂ የሆነ አንድ ልጅ ሲኖራት ወደ ማህበረሰቡ ከማውጣት ይልቅ ቤት ውስጥ አስሮ እዚሁ ተቀመጥ ጎረቤት እንዳያይህ እየተባለ ልጁ confidence በማጣት በዛ ላይ ያለበት ነገር ትልቅ ጫና ይሆንበታል እና ምናልባት ለእንደዚህ አይነት ነገር ተጠቂ የሆኑ ልጆች ያሏቸው እናቶች በህይወታቸው ውስጥ እንደዚህ አይነት ነገር ሲመጣ እንዴት ነው መቀበል ያለባቸው?
I think ማንም እንትን prepared አይሆንም እንደዚህ ሲፈጠር because Down syndrome ከተለያዩ የተለያዩ condition ኦች ጋር አብሮ ነው የሚመጣው እና financially ይከብዳል because የልብ በሽታ አብሮ ይመጣል። ብዙ አይነት በሽታዎች ተያያዥነት ኖሯቸው ይመጣሉ እና ሄዶ ሆስፒታል እየወሰዱ ማሳከም፣ ትምህርት ቤት ፍለጋ በጣም ብዙ ይቸገራሉ ቤተሰቦች እና ይህንን ራስሽን የምታዘጋጁ ነገር አይደለም። ግን አንዴ happen ካደረገ በኋላ ማለት ነው ጠንክሮ ልጆችን እንትን accept ማድረግ፣ እንትን ነው፣ children with Down syndrome በጣም ፍቅር የሚሰጡ ልጆች ናቸው። ክፋት አያስቡም። በጣም ነው ደስ የሚሉት። እና አንዴ happen ካደረገ በኋላ embrace አድርጎ እንዴት ነው አብረን መስራት የምንችለው፣ ልጄን አሁን ካለበት ከፍ ማድረግ የምችለው በምን መልኩ ነው ብሎ ራስን ጠይቆ መስራት ነው I think። እና ትምህርት ቤት opportunity ዎች መስጠት፣ ለስራ opportunity ዎች መስጠት እና ከቤተሰብ ውጭ ደግሞ ማህበረሰቡ ተቀባይነት ኖሮት ልጆቹ ሲጫወቱ ከልጆችሽ ጋር ስታይ child with Down syndrome አብሮ ሲጫወት አለመከልከል፣ አንድነትን ማበርታት፣ እንደዛ እንደዛ በማድረግ I think ቤተሰቦችም ደግሞ የበለጠ ሰው ሲቀበላቸው ልጆቻቸውን ወደ ውጭ ማውጣት ይጀምራሉ። የሚገለሉ ከሆነ ግን ገና ለገና ሰው ምን ይለኛል ብለው ከቤት አያስወጡም። ስለዚህ I think community ውም አብሮ መስራት አለበት እና ቤተሰቦች ደግሞ ብቸኝነት ይሄ የሚሰማቸውን ነገር ትተው አብሮነትን መፈለግ፣ ልጆቻቸውን ከቤት ከጓዳ አውጥተው ወደ center of attention ለመውሰድ መሞከር ትክክል ይመስለኛል።
ሌላው ግን ከዚህ ጋር እንደው አያይዤ መጠየቅ የምፈልገው በእንደዚህ አይነት ሁኔታ ልጃቸው ያለ ብዙ ሰዎች የአቅም ችግር ይኖርባቸዋል እና እናንተ ጋር ለመምጣት ወይንም የእናንተን treatment ለማግኘት ወይንም እናንተ ትምህርት ቤት ልጃቸውን ለማስገባት የአቅም ጉዳይ ሊይዛቸው ይገባል ወይ? ሁሉንም ማለት ግልጽ መሆን አለበት ብዬ ስላሰብኩ ነው። እና financial ያላቸው አቅም ይሄን በእናንተ ምዘና ውስጥ መስፈርት ውስጥ ያለውን ሁኔታ ግልጽ ብታደርጊልን።
ዲቦራ ፋውንዴሽን non profit organization ነው። ማለትም ምንም እንትን የምንቀበለው ነገር የለንም። ያለንን service ኦች በነፃ ነው እየሰጠን ያለነው። እነዚህ service ኦች ምን ያካትታሉ? በየወሩ ቤተሰቦችን እየሰበሰብን information session አለን። ስለ Down syndrome information እንሰጣቸዋለን። ከ Down syndrome ጋር የተወለደ ልጅ ደግሞ ምን አይነት ተጓዳኝ በሽታዎች ሌላ ተያያዥነት ያላቸው ምን ይመጣል የሚለውን ነገር እናስተምራቸዋለን። Screening የሚባል ነገር አለ። እሱም ደግሞ በምን ያህል ልዩነት ወራት ልዩነት screen ማስደረግ አለባቸው የሚለውን ነገርም እናስተምራቸዋለን። ከዛ በተረፈ ደግሞ ቤት ውስጥ ቁጭ ብለው ምን አይነት ፊዚዮቴራፒ ለልጆቻቸው መስጠት ይችላሉ። ፖፖ መጠቀም ቀላል ይመስላል፣ ግን ልጅን ከ Down syndrome ጋር የተወለደ ልጅን እንዴት ነው ፖፖ መጠቀም ወይ ሽንት ቤት መጠቀም የሚያስተምሩት የሚለውን ነገር እንደዚህ ትንሽ ትንሽ የሚመስል ነገር ግን በልጁ ሕይወት ላይ ትልቅ ለውጥ የሚያመጣ ነገሮችን እናስተምራለን ማለት ነው። ይሄንን offer የምናደርግ በነፃ ነው።
ስለዚህ ምናልባት እናንተ ጋር ግን ይዛችኋቸው በእናንተ ፋውንዴሽን እቅፍ ስር ሆነው የሚኖሩ ልጆች አሉ።
መልካም ነው በጣም።
እኛ institutional care advocate አናደርግም። Institutional care ማለት orphanage ውስጥ ሰብስቦ ልጆችን ለብቻቸው care መስጠት እንደዛ አናምንም። ቤተሰብ ውስጥ እያሉ እየመጡ እኛ ጋር service አግኝተው ይመለሳሉ። የሚያገኟቸው service ኦች አንዳንድ ጊዜ አሁን ከዚህ በፊት በተለያዩ campaign ኦች eye screening እናደርጋለን። ይሄንን የምናደርገው ከ partner ኦቻችን ከብሩህ ቪዥን እና ከአዲስ አበባ ዩኒቨርሲቲ ophthalmology department ጋር አንድ ላይ በመሆን ነፃ የአይን screening በ campaign እያደረግን እናመጣለን። Over 100 children በአይን free eye screening አግኝተዋል። እንደዚህ የተለያዩ campaign ኦች እናዘጋጃለን እና እየመጡ service አግኝተው ወደ ቤታቸው
በጣም መልካም።
ስለዚህ ነፃ አገልግሎቶችን በተወሰኑ ጊዜያቶች ውስጥ እየመጡ በእናንተ ፋውንዴሽን ስር ያገኛሉ ማለት ነው።
አግኝተው ይመለሳሉ ወደ ቤታቸው።
ዶክተር ሄዋን ቅድም ዶክተሬቷን ወሰድንባት አይደለ? የጤና ባለሙያ ጭምር ናት። በስተመጨረሻ እንግዲህ ዶክተሬቷን እየመለስኩ ነው። ከዲቦራ ፋውንዴሽን ጋር በተለይ ደግሞ በ research እና development አብረሻቸው እየሰራሽ ነው። ከዚህም በኋላ እንግዲህ በጣም ብዙ ነገር ይሰራል ብለን እናስባለን። በተለይ በማህበረሰቡ ዘንድ ያለውን ክፍተት፣ ለእንደዚህ አይነት ነገር ያለውን ክፍተት በደንብ ሰርቶበት ለውጥ የሚያመጣ ትልቅ ድርጅት ነው ብለን እናምናለን። በስተመጨረሻ ግን ያለችን ሰዓት ገደበችን እና ማለት የምትፈልጊው፣ ማስተላለፍ የምትፈልጊው፣ ይሄ ቢደረግ የምትይው ነገር ካለ እድሉ ልስጥሽ።
አዎ፣ እንግዲህ ማስተላለፍ የምፈልገው በጣም አመሰግናለሁ። ትናንትና ለመጣው ህዝብ በጠቅላላ፣ እኛን support አድርገው ልጆቻችን support አድርገው ለተገኘ ህዝብ ሁላ ምስጋናዬን መግለጽ እፈልጋለሁ። ከዛ ደግሞ ገና ብዙ መንገድ ይቀረናል። Inclusion ን ማበረታታት አለብን። በትምህርት፣ በስራ ዘርፍ ለእነዚህ ልጆች መብታቸው እንዲከበርላቸው እሱን
በጣም እናመሰግናለን።
በጣም ነው የምናመሰግነው።
Thank you በጣም።
የተወደዳችሁ ተመልካቾቻችን ከእንግዳችን ጋር የነበረን ቆይታ ይህንን ይመስል ነበር። ነገ በተመሳሳይ ሰዓት በሌሎች ርዕሰ ጉዳዮች እንገናኛለን። እስከዛው ሰላም ሁኑልን።